ክፍል 21። የጠላቶቻችን ምሽግ አሰራር ጥንካሬ። የሻዕቢያ የምሽግ አሰራር በጣም የሚናቅ አይደለም። በተለይ በተዋጊ አውሮፕላን የበላይነት ስላለን ይህንን ጉዳት ለማካካስ የሚኩራሩት ጊዜ ተወስደው ባዘጋጁት በጠንካራ ምሽጋቸው ነው። ወገን ከፍተኛ መስዋዕትነት ከፍሎ ምሽጋቸውን በቁጥጥር ስር ካደረገ በኋላ የምሽግ አሰራራቸውን እንደሚከተለው ተመልክቷል። ምሽጋቸው የአውሮፕላን ቦምብና ከባድ መሳሪያ ተኩስ እንደማይደረምሰውና እንደማይበሳው ሆኖ ከአካባቢው መሬት ጋር ተመሳስሎ የተሰራ ነው። የምሽግ አቆፋፈራቸውም የተረተሮችን ትከሻ በፈንጅ በመሰርሰር ወደ መሬት አስጠግተው እንደ ዋሻ በመቆፈር የወገን አጥቂ ጦር ሊረማመድበት በማይችለው የመሬት ገጽ ላይ ነው። በተጨማሪም የእጅ ቦምብ በማንከባለል ገና ወገን ማጥቃት ለመሰንዘር የተራራውን ወገብ መቆናጠጥ ሲጀምር በጥልቀት በስውር ቦታ ላይ ጸረ ሰው መሰናክል ወይም ፈንጅ ጠምደውበታል። ወይም ወገን የሚረማመድበትን ቦታ በፈንጅ አጥረውታል ማለት ነው። ከተራው ተዋጊ ምሽግ ጀምሮ እስከ አዛዦች ድረስ ያለው መከላከያ ምሽግ ጥልቀት ባለው የመገናኛ ቦይ ተያይዞ ይገኛል። የመገናኛው ቦይ እንቅስቃሴያቸውን ወገን እንዳይመለከተው በሰው ቁመት ልክ ተዘጋጅቶ ይገኛል። ውጊያውን የሚመሩት አዛዦችም በጥልቀት እንደ መሬቱ ሁኔታ ከተከላካይ ጦር መከላከያ ኋላ ከ50 ሜትር ባልበለጠ ርቀት ላይ ከአውሮፕላንና ከመድፍ ድብደባ ሊያድን የሚችል ምሽግ በመስራት አመራሩን ይሰጣሉ። ከድል በኋላ ከላይ የተጠቀሰውን የአዛዦችን ማዘዣ ቦታና ምሽግ እንደተመለከትነው ከሆነ በአማረ የአለት ጥርብ ድንጋይና ሸክላ በሚመስል የተሰራ መኝታ ቤትና ሳሎን እንዲሁም የመገናኛ ሰራተኞችም ክፍል ይገኝበታል። ማታ ማታ የሚጠቀሙበት የቡታ ጋዝና የኩራዝ መብራት አላቸው። የመከላከያቸው ጠርዝ የእግረኛና የታንከኛ መቃረቢያ ስለሆነ በመትረየስና በባዙቃ መሳሪያ የሚጠበቅ ነው። የጸረ ሰውና የተሽከርካሪ ፈንጂዎች በስውርና ወገን ይጠጋበታል ብለው በሚገምቱት ቦታ ላይ ተጠምደዋል። ይህን መስሎ የተሰራውን ምሽግ ዘወትር ማወቅ የምንችለው ጨበጣውን ከሰነዘርንና ከፍተኛ መስዋዕትነት ከከፈልንና ግቡን ከያዝን በኋላ ነው። ምክንያቱም ከአየርም ሆነ ከምድር እንደማይታይ ተደርጎ በረቀቀ ዘዴ የተመሳሰለ ሆኖ በመሰራቱ አሁንም ምሽጉን ማወቅ አይቻልም። ከላይ የተጠቀሰውን ጠንካራ ምሽግ በድል በቁጥጥራችን ስር ካደረግን በኋላ የተዋጊ አውሮፕላኖቻችን ፓይለቶች በተያዘው ግብ ላይ እንዲገኙ በማድረግ ምሽጎችን ከአየር ምን መስለው እንደተዘጋጁና እንደተሰሩ እንዲመለከቱ ተደርጓል። በእርግጥ ጠላቶቻችን ምሽጋቸውን በዚህ ሁኔታ መስራት የተገደዱት ወገን ያለውን የተዋጊ አውሮፕላኖችና የከባድ መሳሪያ የበላይነት ለማካካስና ለመቋቋም ነው። መፈክራቸውም ምሽግ ሕይወቴ ነው የሚል ነው። ጠላት ምሽጎችን በተጠናከረ ሁኔታ ከማዘጋጀት ባሻገር ሌላው ዝግጅት በብዛት በሸለቆውና ወገን ይጠጋበታል ብሎ በገመተው መዳረሻ ቦታ ሁሉ ከፍተኛ የሰው ሰራሽ መሰናክል የሆነውን የጸረ ሰው ፈንጅ ጠምዶ ከፍተኛ ጉዳት በተዋጊው ላይ ማድረስ ነው። ይህንን መሰናክል ለማስወገድ የሰለጠነ የፈንጅ ሙያተኛ ተዋጊ መሐንዲስ ያስፈልጋል። በዚያን ወቅት ይሄን ሁሉ መሰናክል የሚያስወግድ የተለያየ ግዳጅ መፈጸም የሚችል የተማረና የሰለጠነ ተዋጊ መሐንዲስ ሙያተኛ አልነበረም። ቢሆንም አይብዛ እንጂ ጥቂት የፈንጅ አምካኝና የሚጠምዱ ሙያተኞች ነበሩ። እነርሱም ቢሆኑ በየአውደ ውጊያው ፈንጅ ሲያመክኑ መስዋዕትነት ከፍለዋል። በተለይ በግንባር ተጠምደው ከሚገኙት የጸረ ሰው ፈንጂዎች መሃል የአሜሪካን ስሪት ስውር ወጥመድ በመሆኑ ከተጠመደም በኋላ ለማንሳትም ጊዜ የሚወስድና ጥንቃቄ የሚጠይቅ ስለሆነ ስልጡን የመሐንዲስ ወታደሮች ካልተገኙ በስተቀር ከተቀበረበት ቦታ ማንሳት አይሞከርም። ከዚህ በተጨማሪ የተቀበሩትን ፈንጆች ቢታዩም በቅርብ ለማንሳት ጠላት በተኩስ ቁጥጥር ስር አድርጎ ስለሚጠብቀው ያለ መስዋዕትነት በቀላሉ ማምከንና ማስወገድ አይቻልም። እስካሁን ድረስ የሶስተኛውን የጠላት መከላከያ ቀለበት የመሬት ገጽና የጠላትን የምሽግ አሰራር ዘዴ በአጠቃላይ ደረጃ መከላከያውን ሁኔታ በሚገባ በተደረገው ተከታታይ ውጊያና የመሬት ጥናት መገንዘብ ችለናል። አጥቂው ሰራዊት ማለትም 508ኛ ሀ ንዑስ ግብረ ኃይል እንዲሁም ሶስተኛው አንበሳ ክፍለ ጦር የተኩስ እርዳታ ክፍሎችን ይዞ በቂ የሁኔታ ማረጋገጥ በማድረግ ለማጥቃት እቅዳቸውን በማውጣት ጨበጣ ለመሰንዘር በተጠንቀቅ ላይ ናቸው። ለአጥቂው ጦር የተኩስ እርዳታ የሚሰጡትም መድፎች፣ ሮኬቶች፣ ታንኮችና ሞርታሮች የተኩስ እቅዳቸውን አውጥተው መሰናዷቸውን አጠናቀው የተኩስ መደብ ቦታቸውን ይዘው የአዛዦቻቸውን ትዕዛዝ በመጠባበቅ ላይ ይገኛሉ። የእዝ ምድቦችም ማለትም ክፍለ ጦር አዛዦች፣ የመድፍ አዛዦች፣ ዘመቻና መረጃ መኮንኖች በ508ኛ ግብረ ኃይል ማዘዣ ቦታ በመገኘት የማጥቃት እቅዳቸውን ለ508ኛ ግብረ ኃይል አዛዥ በተዘጋጀው አሸዋ ገበታ በተራ ገለጻ አድርገዋል። ከዚህ በኋላ የግብረ ኃይሉ አዛዥ የመጨረሻና የማጠቃለያ የውጊያ ትዕዛዝ መስጠት ስለሆነ አዛዦች ባሉበት በአሸዋ ገበታ sand model ገለጻ ተደርጓል። በአዛዡ ገለጻ ላይ ያልገባው አዛዥ ካለ ጥያቄ ቀርቧል። ሁሉም አዛዦች አንዳንድ ጥያቄዎችን ከጠየቁና ከተረዱ በኋላ ውጊያውን ለመጀመር ወደየማዘዣ ቦታቸው ተነቃንቀዋል። አዛዦች በማዘዣ ቦታቸው በመገኘት ለእዝ ምድባቸው የውጊያውን ጽንሰ ሐሳብ ገለጻ አድርገው ማጥቃቱ የሚጀመርበትን ቀንና ሰዓት ከግብረ ኃይሉ አዛዥ የሬዲዮ መልእክት በመጠባበቅ ላይ ናቸው። በአንድ ሰዓት ልዩነት የመጨረሻው የግብረ ኃይሉ አዛዥ የማጥቃቱ ሰዓት ተገለጸ። በአሁኑ ሰዓት አጥቂው ጦር የጨበጣውን መስመር ይዟል። መድፎች ኢላማቸውን ቀድመው መዝግበው ይዘዋል። ተዋጊ አውሮፕላኖች በጥሪ በውጊያው ላይ ለመሰማራት በሁለተኛው አየር ምድብ ሬጅመንት አየር ማረፊያ በመሆን ትዕዛዝ በመጠባበቅ ላይ ናቸው። የአብዮታዊ ዘመቻ መምሪያም በወጣው የውጊያ ዕቅድ መሰረት ጠዋት በ0500 ሰዓት ማጥቃቱ እንዲጀመር ትዕዛዝ ለ508ኛ ግብረ ኃይል አዛዥ ተላለፈ። በአሁኑ ሰዓት ወገን በጠላት ምሽግ ገብቶ የጨበጣ ውጊያ እየፈጸመ ነው። ጠላት ተደናግጧል። ይህ ዘመቻ የጸጥታ ማጥቃት በመሆኑ ጠላት ወገን ማጥቃት ይሰነዝራል ብሎ አልገመተም። ውጊያው በእጅ ቦምብና በጠመንጃ ነው። አንዳንዶቹ ክፍሎች የእጅ በእጅ ውጊያ እየፈጸሙ ነው። ጠላት ተደናግጦ ጫጫታ ያሰማል። አንዳንድ ወሳኝ ምሽጎችም በወገን ተያዙ። በጠላት መከላከያ ግንባር የሚገኙት ኮረብቶች ከመብዛታቸው የተነሳ በቅጡ ዋናው ጠላት የት እንደመሸገ ማወቅና ጨበጣ ለመሰንዘር አለመቻሉ ወገንን አወናብዶታል። ካልታወቀ ቦታ የሚተኮሰውም ተኩስ በወገን ኃይል ላይ ጉዳት እያደረሰ ነው። ወገን ይሄም ጉዳት እየደረሰበት ከአንዱ ምሽግ አንዱ ምሽግ እየተሯሯጠ ሳንጃ ባፈሙዝ ብሎ እየገደለ እየወደቀ ነው። ለማናቸውም በዚህ የመጨረሻ የመከላከያ ቀለበት ምሽግ ላይ ማጥቃቱ 8 ሰዓት ያህል ፈጅቷል። ወሳኝ የነበሩ አከርካሪ ምሽጎች በወገን ቁጥጥር ስር ወድቀዋል። የቀረውን ምሽግ ለመያዝ ግን ተጨማሪ የሰው ኃይል በሰፊው ጠይቋል። ጠላት አንዳንድ ወሳኝ የመከላከያ ቦታዎቹ በወገን እጅ መውደቃቸውን ሲመለከት የግንባሩ አዛዥ ተጨማሪ ጦር እንዲመጣለት ጠየቀ። ይህ የተጠየቀው አጠናካሪ ጦር በ2 ሰዓት ጊዜ ካልቀረበ መከላከያችንን ለአብዮታዊ ሰራዊት አስረክበን ቦታ ለውጠን አቅማችን የፈቀደውን መከላከል የምንፈጽም መሆኑ ይታወቅልኝ በማለት በግልጽ በሬዲዮ ሲተላለፍ የወገን ዘመቻ ክፍል ይሰማል። የጠላት አዋጊዎችም አሁን በያዝከው መሬት የመጨረሻ ሰውና ጥይት ሆነ ተከላከል፣ ከምዕራባዊ ቆላና ከሰሜን ሳህል አካባቢ የሚገኘውን ጦራችን እየተጓጓዘ ነውና በድጋሚ ቆራጥ የሆነ መከላከል እንድታደርጉ አይዟችሁ በማለት ጭንቀቱን በሚገባ ሲያስተላልፍ ይደመጥ ነበረ። ባለመታደል በወገንም የበላይ መምሪያ ይህንን ጭንቀት እየሰማ ተጨማሪ ጦር ማቅረብ አልቻለም። ይህንን የጠላትን ሞራል መውደቅ የሰሙት ክፍለ ጦር አዛዦች ምንም እንኳ ውጤቱ ቢያስደስታቸውም ሻዕቢያ በሰሜን ጦር ግንባር ያለውን ጦሩን የወያኔንም ጦር ከትግራይ ክፍለ ሀገር አምጥቶ እንደሚያሰልፈው ሲገነዘቡ አሁን የሚታየው እንደ ብረት የጋለው ሞራሉን አጣብቂኝ ቦታ እንደሚጥለው ሳይገነዘብ አልቀረም። አሁን ሰዓቱ ከምሽቱ 19 ሰዓት ከ30 ነው። ፀሐይ ብርሃኗን ይዛ ወደ ናቅፋ ምዕራብ አቅጣጫ በመጥለቅ ላይ ነች። ቀን የነበረው ሐሩርና ሙቀት እየቀዘቀዘ መልካም አየር እየተተካ ነው። አብዮታዊ ሰራዊት ባለበት ጊዜያዊ ምሽግ እየቆፈረ ነው። እንግዲህ ወቅቱም እየጨለመ በመምጣት ላይ ስለሆነ የአካባቢው መሬት ለእዝና ቁጥጥር command control ስለማያመች የጨለማ ውጊያ ማድረግ አልተቻለም ነበረ። በአሁኑ ሰዓት ለረዥም ሰዓታት ጸጥ ብሎ የነበረው የጠላት ሬዲዮ ያለማቋረጥ በተመሰጠረ ኮድ ብዛት ያላቸው የሬዲዮ ጣቢያዎች መልእክት እያስተላለፉ ናቸው። የወገን ሬዲዮ ጠላፊዎችም በመጠኑም ቢሆን ኮዱን እየሰበሩ ነው። የናቅፋ አልጌና መንገድም ብዛት ያለው መኪና መብራቱን እያበራ ጦር እያስጠጋ ነው። የወገን መድፎች በኮንቮይ ወይም ቅልፈት ላይ እርምጃ እየወሰዱ ነው። አየር ኃይል የሌሊት በረራ መሳሪያ ባለመኖሩ እርዳታ ማድረግ አልቻለም። የወገን ጦር ከሁለቱ የናቅፋ የመከላከያ ቀለበት ወይም መከላከያ ማጥቃት የተረፈውን የሰው ኃይል ይዞ 30% በአቋም የጎደለውን ኃይሉን ይዞ ሲነጋ ለማጥቃት ወቅቱን እየጠበቀ ነው። ጠላት ማጥቃቱን ለመፈጸም አጥቂውን ጦር በጥልቀት እያዘጋጀና እያቀረበ ነው። አዛዦች ከጨበጣው ጦር ጋር በቅርብ ርቀት ማዘዣ ቦታቸውን ይዘው ተሰልፈዋል። ጠላት ማጥቃቱን ለመፈጸም ውጊያውን ለመቀጠል የወሰነው ፀሐይ ከመውጣቷ በፊትና መሬት ይዞ የተኛው ጉም ከአካባቢው ተኖ ከማለቁ በፊት ግርዶሽ ወይም ተገን በማድረግ ነው። ወገን ከላይ የተጠቀሰውን የአየር ንብረት ተጠቅሞ ጠላት ማጥቃት ሊፈጽም እንደሚችል ከልምድ በሚገባ ግንዛቤ ወስዷል። ይህ ማጥቃት ድንገተኝነት ያለው surprise attack እንቅስቃሴ ነው። ጠላት በእንዲህ ያለ ሁኔታ ውስጥ እንዳለ ከምሽቱ በ20:00 ሰዓት ላይ ለብርጌድ አዛዦች ጥብቅ መመሪያ ለመስጠት ወደ ጊዜያዊ ማዘዣ ቦታቸው ተነቃነቅኩኝ። በመጀመሪያ ያደረግኩት ጀግናው ኮሎኔል መርሻ አድማሱ የ10ኛ ብርጌድ ማዘዣ ቦታ ነው። አዛዡ መምጣቴን ስለሚያውቁ በብርጌዳቸው የሚገኘውን ምርኮ ለማሳየት ወደ አንድ ረባዳ ቦታ ተነቃነቁ። ብዛት ያለው መሳሪያ፣ ቦምብ፣ ጠብመንጃና መትረየስ ተከምሮ አሳዩኝ። 350 የሚሆኑ የሞቱ የጠላት ወታደሮች መታወቂያ ካርድ ቆጥረው አስረከቡኝ። የተገኘውን ድል ለበላይ የምገልጽ መሆኔንና የተሰማኝን ደስታ ከገለጽኩኝ በኋላ ወደ 11ኛ እግረኛ ብርጌድ፣ ወደ አንደኛ ፓራ ኮማንዶ ብርጌድ ማዘዣ ጣቢያ ተነቃነቅኩኝ። ከምሽቱ በ21:00 ሰዓት ደረስኩኝ። በተመሳሳይ ከፍተኛ የሰውና የመሳሪያ ምርኮ ተመለከትኩኝ። አዛዡና ተዋጊ ወታደሮቻቸው በድሉ ሞራላቸው ከፍ እንዳለ ተመለከትኩኝ። እኔም የዚህ ጀግና ጦር አዛዥ በመሆኔ ደስታዬ ከመጠን በላይ ሆነ። በመሰረቱ በጀግናው ኮሎኔል መርሻ አድማሱ የሚታዘዘው 10ኛ እግረኛ ብርጌድ ከሶስተኛ እግረኛ ክፍለ ጦር ለዘመቻ ብቻ የተደረበልኝ ክፍል ስለሆነ ወደ እናት ክፍሉ ሶስተኛ ክፍለ ጦር ተመልሷል። ልክ ከምሽቱ 23:00 ሰዓት ላይ የማዘዣ ቦታዬ ደረስኩኝ። ከአሁን በኋላ የጦሬን ሞራልና የቦታ አያያዝ ከተመለከትኩ በኋላ ስጋቴ ሁሉ ከአእምሮዬ ወጥቷል። ሁላችንም ለሚቀጥለው ቀን ማጥቃት ለመሰንዘር ነቅተን ያለ እንቅልፍ መጠበቅ አለብንና ሁላችንም እንቅስቃሴ አቁመን በምሽጋችን ላይ ነን። የማጥቂያ ሰዓታችን ከጠዋቱ በ05:00 ሰዓት ላይ ነው። ከላይ የተጠቀሰውን የማጥቂያ ሰዓት ስንጠባበቅ ጠላት በመጀመሪያ ቃፊር ላይ ቀድሞን በ04:00 ሰዓት ላይ ማጥቃት ሰነዘረ። በእርግጥ ካለፈው ልምድ ከተነሳን ጠላት በዚህ ሰዓት ማጥቃት አድርጎ አያውቅም። በዚህ ሰዓት ማጥቃቱን ለመጀመር የወሰነው የወገንን ማጥቂያ ሰዓት ከአንድ ቦታ መረጃ ያገኘ ይመስላል። መቼም ከአስመራ ከተማና ከቃኘው ጦር ሰፈር የማይገኝ መረጃ የለም። ወይም የውስጥ አርበኛ ከዚያው ከሚኖሩ ወገኖች ያገኘ ይመስላል። ለማንኛውም ጠላት ውጊያ የጀመረበት ወቅት በመጠኑ ጨለማ በመሆኑ የወገንን የመትረየስና የሞርታር ቦታ አያያዝ ማወቅ አልቻለም። ይህ ወቅት ወገንን ስለቀናው የመጀመሪያውን የጠላት ኃይል በጥሩ ሁኔታ አስወግዷል። በመጀመሪያው ማዕበል wave የመጣው የጠላት አጥቂ ጦር እንዳለ ከወገን ምሽግ ፊት ቀርቷል። የወገን ጉዳት ቀላል ነበረ። ለ30 ደቂቃ ውጊያው በሁለቱም በኩል ጋብ አለ። ይህ ምልክት ተገንጣይ አዲስ ኃይል በድጋሚ በማስጠጋት ማጥቃት ለመሰንዘር መዘጋጀቱን የሚጠቁም ነው። በወቅቱ የነበረው ጉም እንቅስቃሴያቸውን ሳያሳዩ ወደ ወገን ምሽግ ለመቃረብ የሚረዳ ከለላ ነው። ጠላት የወገንን የቦታ አያያዝ በሚገባ ባለማወቁ ወገን ምሽግ ላይ ወደቀ። ወገን አንድም የሻዕቢያ ወታደር ሳይቀረው በምሽጉ አፋፍ ላይ እንዳለ አስቀረው። አሁን ጊዜው ከጠዋቱ 08:00 ሰዓት ነው። በወቅቱ የነበረው ጉምም እየለቀቀ ነው። ለተዋጊ አውሮፕላን ግን ሙሉ እይታ አይሰጥም። አሁንም ተገንጣይ የሦስተኛውን ማዕበል ጦር አስጠግቶ ወሳኝ ማጥቃት ሰነዘረ። ወገን ከቦታው አልለቀቀም። የወገን መድፎች ሙሉ እይታ ስላገኙ የጠላትን ተጠባባቂ ጦር መቱት። የጠላት ጦር ምሽግ ውስጥ ስላልነበረ ተጎዳ። አየር ኃይልም ሙሉ እይታ ባያገኝም ከኋላ በጥልቀት ለማጥቃት በመሰለፍ ላይ የሚገኘውን ጦር በሚገባ መታው። ምንም እንኳ የጠላት ኃይል ከወገን ሦስት እጅ በልጦ ቢገኝም የወገን ይዞታን ማስለቀቅ አልቻለም። ይህ ውጊያ አሁን በምናየው ሁኔታ እንዳለ ቀኑ ጨለመ። ሰዓቱ ከምሽቱ 21:00 ሰዓት ነው። ጠላት በኮድ የተመሰጠረ የማያቋርጥ መልእክት ለበላይ አለቃው በማስተላለፍ ላይ ነው። ይህ መልእክት አንድም የጉዳተኛ ሪፖርት አሊያም የተጨማሪ ጦር ጥያቄ ነው። በእኛ በኩል ሁለቱም ነው እንላለን። ጉዳተኛም ተጨማሪ አጠናካሪ ጦርም ነው። ለማናቸውም ከሦስተኛ እግረኛ ክፍለ ጦር ግንባር የነበረው ጠላት በከፍተኛ ኃይል የመጣው በእኔ ግንባር ሲሆን ይህ ጦር ዋናው የጠላት አጥቂ ጦር ነው። ከፍተኛ ጉዳት የደረሰበትም በዚህ አቅጣጫ ነው። በጠላት በኩል ብዙ ጉዳት እንደመድረሱ መጠን ማጥቃቱን ማቆም ነበረበት። ነገር ግን ውጊያው የሚካሄደው ከናቅፋ 7 ኪሎ ሜትር ላይ ስለሆነ በማናቸውም ሰዓት ወገን ወደፊት ብሎ ከተማዋን በቁጥጥር ስር ስለሚያደርግ፣ የፖለቲካም ሆነ የረዥም ዓመታት ትግሉ ስለሚያከትም ውጊያውን መቀጠል አለብኝ ብሎ በጥልቀት ሌሊቱን ጦሩን እያስጠጋ ነው። ሌትና ቀን በተደረገው ወሳኝ ማጥቃት ማለትም ሦስቱን የጠላት መከላከያ ቀለበት ሲያጠቃና ሲከላከል ወገን ብዙ መሪዎችና ወታደሮችን በሞትና በመቁሰል አጥቷል። ምትክ እንዲሰጠው የተደጋገመ መልእክት ለአብዮታዊ ዘመቻ መምሪያ ቢያመለክትም ባለህ ተዋጋ ተብሏል። በአሁኑ ሰዓት ወገን ይዞ የተሰለፈው አቋሙ ከሚፈቅደው በታች 60% ኃይሉን ይዞ ነው። ይህ የተመናመነ ኃይል ደግሞ እንኳን ለማጥቃት ራሱንም ለመከላከል ብቃቱ ይሄን ያክል አልነበረም። ለማናቸውም ከተመናመነው ኃይል ጋር የቆየው ነጥብ ቢኖር ቀደም ሲል በድል የተጎናጸፈው ሞራሉና የረዥም ጊዜ ውጊያ ልምዱ ነው። በዚህ ሁኔታ የጠላትን ማጥቃት መመከት የሚችለው ለተወሰነ ጊዜ ነው። ወሳኝና የረዥም ጊዜ ውጊያ ለማድረግ ሲፈልግ ያለምንም ስጋት በአሸናፊነት ለመወጣት ወታደራዊ ሳይንስ የሚነግረን ተካባች ጦር በጥልቀት መያዝ አስፈላጊ መሆኑን ነው። እኛ በዚህ አስቸጋሪ መሬት ላይ ታንክና ሜካናይዝድ መጠቀም አንችልም። ውጊያው ሲካሄድና ሲከናወን የነበረው በጠመንጃ፣ በመትረየስና በሞርታር ብቻ ነው። ይህ ቦታ ለአንዴም ለመጨረሻ ጊዜ የጠላት ሕልውና የሚያከትምበት፣ ከአብዮታዊ መንግስት ጋር ወደ ድርድር የሚያመራበት ምዕራፍና ቁልፍ ቦታ ነው። ነገር ግን ይህ ግንዛቤ በበላይ መምሪያ በኩል ክብደትና ትኩረት ለመስጠት ባለመፈለጉ ተገንጣይ መልሶ ለመቋቋም ፋታ ሰጥቶታል። ጠላትን ከብዙ አቅጣጫ ሳያገናዝቡ ዝቅ ማድረጉ ተገቢ አልነበረም። በአሁኑ ሰዓት የመጨረሻ ሙከራ ለማድረግ በምዕራባዊ ቆላና በደጋው ኤርትራ የነበረውን ጦሩን የወገንን መድፍና ተዋጊ ጀቶች ሳይፈራ ወደ ናቅፋ በጭነት መኪና እያስጠጋና በጥልቀት እያሰለፈ ነው። አሁን ወቅቱ ብራ ስለሆነ ጉምም ባለመኖሩ አየር ኃይልና መድፎች የመድፎች ቧንቧ እስከሚግል ድረስ በጠላት ላይ የተኩስ ውርጅብኝ በማውረድ ላይ ናቸው። አንዳንድ መኪናዎችም ተቃጥለዋል። ሆኖም ተገንጣይ ጦሩ በየሸለቆውና ጢሻው እየወረደ በመደበቁ የመጣውን ጦር ጨርሶ ማውደም አልተቻለም። ምንም እንኳ ጠላት በወገን መድፍና በተዋጊ አውሮፕላን ጉዳት ቢደርስበትም የተረፈውን ጦር በማሰባሰብ ማጥቃትህን ቀጥል በማለት ትዕዛዝ ሰጠ። ወደፊት አልነቃነቅም ብሎ ያቅማማውን ጦር በዙ 23 መትረየስ ከኋላው እየተኮሰ ጨበጣውን እንዲሰነዝር አደረገው። ወገንም ገዥ ቦታ ቀድሞ ይዞ ስለነበረ የሚችለውን ያህል በሜዳው ላይ ማስቀረት ችሏል። የጠላት አጠናካሪ ጦር ከመብዛቱ የተነሳ ወገን የጠላትን ጦር ባለው ኃይሉ ማስተናገድ አልቻለም። የወገን ጠብመንጃ ሌትና ቀን ያለማቋረጥ በመተኮሱ የጠመንጃው ቧንቧ ጋለ። በጠላትም በኩል ሆነ በወገን በኩል የተገኘ የመሬት ለውጥ የለም። ይሁን እንጂ ያለ ተተኪ ሲዋጋ የነበረው የወገን ጦር ሲመሽ በኃይል ተመናመነ። የጠላትም ተጠባባቂ ጦር ያለማቋረጥ ወደ ጨበጣው ቦታ እየተቃረበ መጣ። አሁን በወገን በኩል የስልት ለውጥ ማድረግ አስፈላጊ ሆኖ መጥቷል። ወገን አሁን በሚገኘው ኃይሉ ጠላትን ማጥቃትና መመከት ስለማይችል ባለው ኃይሉ ጠላትን ስቦ ወደ ሁለተኛው የናቅፋ መከላከያ ቀለበት በመሳብ ተከታትሎ ሲመጣ መምታት ነው በማለት የግብረ ኃይሉ አዛዥ ለአብዮታዊ ዘመቻ መምሪያ ሐሳብ አቀረበ። ዘመቻ መምሪያውም አጠናካሪ ጦር ማቅረብ እንደማይችል ሲገነዘብ ግብረ ኃይሉ ያቀረበውን ሐሳብ አጸደቀው። ግማሽ ሰዓት በማይሞላ ጊዜ ውስጥ ወገን ሌሊቱን ተገን በማድረግ ወደ ሁለተኛው መከላከያ ቀለበት ተነቃንቆ ምሽግ ውስጥ ገባ። ጠላትም የወገንን ንቅናቄ ባለማወቁ ባለበት ጊዜያዊ ቦታ ይዞ አደረ። ጠላት በወገን ላይ የተለመደውን ማጥቃት ለማድረግ ሲነቃነቅ ወገን በቦታው የለም። ጠላት በአሁኑ ሰዓት ስጋት አደረበት። ወገን የት እንደገባ ማወቅ አልቻለም። ወገንም አድፍጦ ለመምታት የጠላትን እንቅስቃሴ ሲጠብቅ ጠላት በመወናበዱና በመደናገጡ ባለበት ቆመ። ለ2 ቀን የቃኝና ሰላይ ምድቦችን ወደፊት በመላክ የወገን ይዞታን ለማወቅ ሞከረ። ከ72 ሰዓታት በኋላ የወገንን አቀማመጥ ተረዳ። ወገን ይህንን የታቀደ ድንገተኛ ማፈግፈግ ለማድረግ ያስቻለው ዓላማው ምንድን እንደሆነ ስለማያውቅ ያልታሰበ አደጋ እንዳይደርስበት ባለበት ምሽግ እንዲቆፍር ታዘዘ። ዋናው ኃይሉና ተካባች ጦሩ በሦስተኛው የመከላከያ ቀለበት ውስጥና በዋናው መከላከያ ኋላ በ5 ኪሎ ሜትር ርቀት ቦታ ይዞ ይገኛል። ጠላትም በዚህ ተከታታይ እልህ አስጨራሽ ውጊያ ብዙ ኃይል ስለተጎዳበት ይህንኑ ማጥቃት ማድረጉ የማያስፈልግ ሆኖ አግኝቶታል። በምትኩ በቂ የመሬት ጥናትና ዝግጅት አድርጎ ማጥቃት አሊያም የወገንን ማጥቃት ምሽግ ውስጥ ሆኖ መጠበቅ ነው በማለት ጊዜያዊ አቋም ወስዷል። በአሁኑ ምዕራፍ ወገን አንድ አራተኛ ኃይሉን ከምሽግ በማውጣት ለሚቀጥለው ማጥቃት የሚያስፈልገውን መልሶ መቋቋም በማድረግ ላይ ነው።
በተጠባባቂነት ከምሽግ የወጡት ብርጌዶች ሌትና ቀን የተጧጧፈ ውጊያ ልምምድ በማድረግ ላይ ናቸው። ያለፈውን ውጊያ በማንሳት የተፈጸሙትን ስህተቶችና ጥቅሞች በማስተዋል ተመልሰው እንዳይደገሙ በውይይትና በመስክ እየተለማመዱ ነው። ለረዥም ጊዜ በማጥቃትና በመከላከል የደከመውን ሰውነታቸውን ለመገንባት ትኩስ ምግብ እንዲያገኙ በማድረግ በተጨማሪም የኪነት ክፍሎችን ከአስመራ በማስመጣት በፈረቃ እንዲዝናኑ ተደርጓል። ኪነቶችም በወቅቱ የተገኙት የክብር ዘበኛና የጦር ሰራዊት ናቸው። ሰራዊቱ በምሽግ ውስጥ ሆኖ መቀመጥ ብቻ ሳይሆን የጠላት ሞራል ይወድቅ ዘንድ የመድፍና የተዋጊ አውሮፕላኖች በጠላት ምሽግ ላይ ቅኝት እየፈጸሙ ለተወሰነ ደቂቃ የተኩስ ውርጅብኝ ያወርዱበታል። በግንባር ያለው እንቅስቃሴ ይሄን ሲመስል አብዮታዊ ዘመቻ መምሪያ ተከታታዩን ማጥቃት ለመጀመር ከ508ኛ ግብረ ኃይል አዛዥና ዘመቻ መኮንን ጋር በመነጋገር እስካሁን ድረስ ማጥቃት ያልተሞከረበት የምዕራብ ናቅፋን ማለትም የባሽሬንና የመርገምትን መቃረቢያ አቅጣጫ ለመቃኘት በሄሊኮፕተር ቅኝት አድርገዋል። ቦታውን ሲመለከቱት ሜዳ ከመሆኑም ባሻገር በቂ የመጠጥ ውሃ ወንዝ ስላለው በሜካናይዝድ የተጠናከረ ክፍለ ጦር የሚነቃነቅበትና ናቅፋን በ180 ዲግሪ ግማሽ ከበባ አድርጎ በተዋጊ አውሮፕላኖች እየተረዳ ማጥቃት ቢሰነዝር ሶስተኛው እግረኛ ክፍለ ጦርና 508ኛ ሀ ንዑስ ግብረ ኃይልም ከዚሁ ሜካናይዝድ ጦር ቀኝ ይሰለፉና በህብረት ማጥቃት ቢፈጽሙ ጠላት ናቅፋን ሊለቅ ይችላል በማለት 4 ሰዓት የፈጀ የሄሊኮፕተር ቅኝት ፈጽመው ወደ ግብረ ኃይሉ ማዘዣ ቦታ ተመልሰዋል። በእርግጥ በተመረጠው አቅጣጫ እንዲሰለፍ የታሰበው እግረኛ ጦር ቀደም ሲል የ508ኛ ግብረ ኃይል ጦር ሶስቱን የናቅፋ መከላከያ ቀለበት ለማስለቀቅ በተደረገው ግብግብ ብዙ ሰራዊት በሞትና በመቁሰል ከመቀነሱ በፊት ታስቦበት አዲሱ ክፍለ ጦር በተባለው ቦታ ቢሰለፍ ኖሮ ያለ ጥርጥር ቀደም ሲባል የነበረውን የውጊያ ስዕል በአሸናፊነት መልኩ በለወጠ ነበረ። ሆኖም የበላይ አካል ያላመነበት ምክንያት ሊኖር ስለሚችል ሁኔታው በቀደምትነት እቅዱ ተግባራዊ አልሆነም። አስመራ ከተማ የሚገኘው አብዮታዊ ዘመቻ መምሪያ የሚመራው በሌተናል ጀነራል ተስፋዬ ገብረ ኪዳን የአገር መከላከያ ሚኒስትር ሲሆን የዘመቻ መኮንኑ ኮሎኔል ገብረ ክርስቶስ ቡሊ ናቸው። ለጊዜው በምዕራብ ናቅፋ አቅጣጫ አዲስ ጥናት ይዘው ወደ አስመራ የተመለሱ ሲሆን ኮሎኔል ገብረ ክርስቶስ ቡሊ በአገር ውስጥና በዩናይትድ ስቴትስ ከፍተኛ ወታደራዊ ትምህርት የቀሰሙ ጎበዝ የወታደራዊ ታክቲክ ልምድ ያላቸው መኮንን ናቸው። በተለይም የከፍተኛ መኮንኖች ኮርስ ለመማር ሁለታችንም በአሜሪካ ተመርጠን አብረን ፎርት ቤኒንግ ተምረናል። ገነት ጦር ትምህርት ቤት ከአሜሪካ መልስ በአስተማሪነት ተመድቤ አብረን ስንሰራ ችሎታቸውን አውቃለሁ። ኮሎኔል ገብረ ክርስቶስ የአብዮታዊ ዘመቻ መምሪያ ኃላፊ ጥናታቸውን ለአገር መከላከያ ሚኒስትሩ በማቅረብ በዝርዝር ካስረዱ በኋላ በናቅፋ ምዕራብ አቅጣጫ ለታሰበው ዘመቻ አንድ እግረኛ ክፍለ ጦር እንዲላክ ተወስኗል። ወደ ናቅፋ እንዲነቃነቅ የተመረጠው ንዑስ ግብረ ኃይል አስመራ ከሚገኘው ከ506ኛ ግብረ ኃይል ሲሆን አዛዡም ኮሎኔል ቁምላቸው ደጀኔ በኋላም ሜጀር ጀነራል ናቸው። ይህን ንዑስ ግብረ ኃይል ያዋቀሩት ብርጌዶች ሶስት ሲሆኑ እነርሱም 19ኛ ነበልባል ብርጌድ፣ 18ኛ እግረኛ ብርጌድና 67ኛ ሚሊሻ ብርጌድ ናቸው። የእነዚህ ብርጌዶች አዛዦች በውጊያ የተፈተኑ ከፍተኛ ልምድ ያላቸው ጀግና መኮንኖች ናቸው። እነርሱም ሌተናል ኮሎኔል ክፍሌ፣ ሌተናል ኮሎኔል ደስዬና ሌተናል ኮሎኔል ደስታ ይባላሉ። የናቅፋ ምዕራብ አቅጣጫ ናቅፋን ለመያዝ የሚያስችል ወሳኝ መቃረቢያ መሆኑን ብንገነዘብም በሄሊኮፕተር የተደረገው የአየር ቅኝት በቂ ስላልሆነ በእግር አንድ ጠንካራ ኃይል ተነቃንቆ መሬቱን በዝርዝር አጥንቶ እንዲመጣ ከአብዮታዊ ዘመቻ መምሪያ ለብርጋዴር ጀነራል አስራት ብሩ ማሳሰቢያ ተሰጠ። የ508ኛ ግብረ ኃይል አዛዥም ይህን ግዳጅ በአስተማማኝና በኃላፊነት አጥንቶ እንዲመጣ የሦስተኛው አንበሳው ክፍለ ጦር አዛዥ ጀግናው ኮሎኔል ይልማ ግዛውን በኋላም ብርጋዴር ጀነራል አዘዙ። አጥኚው ቡድን የሚሄድበት ወረዳ እጅግ ሞቃታማ ሰበርባራ መሬትና ሸለቆ የሚበዛበት ሲሆን አቅጣጫ ለመጠበቅም መሬቱ የአዙሪት ባህሪ ስላለው በሚጓዙበት ቦታ ሁሉ ጥንቃቄ ይጠይቃል። ኮሎኔል ይልማ ቦታውን ለመቃኘት ይዘውት የተጓዙት ዘጠነኛ እግረኛ ብርጌድን እንዲሁም የመድፍና የተዋጊ አውሮፕላን የፊት ተመልካቾችን ነው። ጠላት ቦታውን በጥልቀት በቋሚና በተነቃናቂ ቃኝ ስለሚያስጠብቀው በወረዳው ላይ እንደ ልብ በቀላሉ መነቃነቅ አያስችልም። ለማናቸውም ለቅኝት የተጓዘው ጦር ውጊያ ሳይገጥመው ራሱንም ለጠላት ሳያጋልጥ ጥናቱን በሚገባ አጥንቶ ከ48 ሰዓት በኋላ 508ኛ ግብረ ኃይል ማዘዣ ቦታ አምባ ገብቷል። የቃኙ አዛዥም ሙሉ ጥናቱን ለ508ኛ ግብረ ኃይል አዛዥ በዝርዝር አቅርቧል። ውድ የሜዳ ትረካ ተከታታዮች፣ በብርጋዴር ጀነራል ውበቱ ጸጋዬ የተጻፈው ሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ንባባችን ክፍል 21 አብቅቷል። ክፍል 22ን በቀጣይ ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁን እንድትሰጡን፣ የቻናላችን ቤተሰብ በመሆን ቻናላችንን እንድትደግፉ በአክብሮት እንጠይቃለን።